ከኤንቢሲ እሁድ ጋር በቀጥታ ስርጭት ቆይታችን ቀጥሏል። አሁን ደግሞ በቀጥታ ስርጭት ከኛ ጋር ቆይታ የምታደርግ እንግዳ ይዘን መጥተናል። እንግዳችን የተወለደችው ድሬዳዋ ግን ደግሞ ወደ ኔዘርላንድ ሄዳ እድገቷን እዛ ነው ያደገችው። ከዚያ ከኔዘርላንድ በኋላ የመጀመሪያ ትምህርቷ በሕክምና ላይ ነበረ። ቤተሰቦቿን ለማስደሰት እንደተማረች በተለያዩ ሚዲያዎች ላይ ስትገልጽ ሰምተናል። አሁን ግን በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚችል የቢዝነስ ሀሳቦችን ይዛ እየሰራች የምትገኝ፣ እንደዚሁም ደግሞ በ business idea ፈጥራቸው ለሌሎች ተቋማት የሸጠቻቸው በጣም ብዙ company ዎች አሏት። አሁን በቅርቡ ደግሞ ለሁላችንም በጣም አጓጊ የሆነ በተንቀሳቃሽ ስልካችን በሞባይል ላይ የአድዋ game launch ለማድረግ ወይም ይፋ ለማድረግ በጣም እንቅስቃሴ ላይ ያለች ከነሳ ሙሉነህ እኛ ጋር ነች ያለችው። እንኳን ደህና መጣሽ።
በጣም አመሰግናለሁ።
እንዴት ነሽ?
ደህና፣ ጥሩ።
የሚያምር ልብስ ነው የለበስሽው እያልን ነበር እኔና ሀብቴ።
አመሰግናለሁ በጣም። የመጀመሪያ ቀን ነው መልበሴ እንደውም ለእናንተ።
የራስሽ ዲዛይን ስለሆነ የራስሽ ልብስ።
አዎ፣ የኔ ፋብሪካ ውስጥ ነው የተሰራ እና test አደርጋቸዋለሁ ልብሶቹ። ያው ይሄው ይሄ ነው test ኤ።
ስለ ፋብሪካሽ ስናነሳ በደንብ እናወራዋለን ሀሳቡን። እንዳንቺ አይነት ወጣት የስራ ፈጣሪ ባለቤት በተለየ መንገድ ደግሞ ሰው company መመስረት በጣም ጭንቅ ይሆንበታል እንደምናውቀው። አንቺ ደግሞ የመሰረትሽውን ሁሉ የመሸጥ mentality ነው ያለሽና ወደዚህ አስተሳሰብ እንዴት እንዳደግሽ በደንብ እስክሰማ እኔ ጓጉቻለሁ። የዚህ ሁሉ መነሻ ግን አስተዳደግሽ ይመስለኛል። ምን አይነት አስተዳደግ ነው ያደግሽው?
Well, የተወለድኩት ድሬዳዋ ነው እና እስካሁን ቦታውን ወዳለሁ፣ ግን በ3 ዓመቴ ነው የወጣሁት። ግን እስካሁን ቤቴ ነው ለእኔ። እና በ3 ዓመት ተኩል ነው የወላጆቼ የወጡት ከሀገር፣ ኒዘርላንድ ነው የሄዱት። እዛ ነው ያደግኩኝ። ትምህርቴንም እዛ ነው የተማርኩኝ እና አሁን almost 3 ዓመት ሊሆነን ነው ዱባይ move ካረግን ከባለቤቴና ልጆቼ።
ከኔዘርላንድ ማለት ነው።
ከኔዘርላንድ ወደ ዱባይ አሁን እዛ ነው ያለሁት እና ዱባይ ከገባው ጀምሮ ነው አሁን ኢትዮጵያ መመላለስ የጀመርኩኝ። ከዛ በፊት እንደውም ብዙም ሩቅ ስለሆነ ኒዘርላንድ መመላለሱ፣ በዛ ላይ ልጅ ነበርኩኝ፣ አልቻልኩም ወይንም እንደ idea አልመጣልኝም ያኔ። አሁን ግን ዱባይ ከገባው ጀምሮ እንደውም ብዙ ጊዜ እዚህ እገኛለሁ።
ሕክምና ነው መጀመሪያ ያጠናሽው። ቀደም ሲል እንደገለጽኩት በአንዳንድ ሚዲያዎች ላይ ስናይሽ ወላጆቼ ሐኪም እንድሆን ይፈልጉ ስለነበር ሕክምና አጥንቻለሁ ስትይ ሰምቻለሁ። እና ሐኪም መሆን ሁላችንም ወላጆች በሙሉ ልጄ ሐኪም ቢሆን እንደገና ፓይለት ቢሆን ይባላል እና እየሰራሽበት ነው?
አይደለም። ዲግሪን ወስጃለሁ፣ ግን ተጠቅሜበት አላውቅም። ማለት ዲግሪ ሲባል specialization አላረኩም፣ ግን የ basic medical ትምህርቴን ጨርሻለሁ። ግን እውነት ለመናገር ድሮ እንግዲህ እዚህም አለ፣ ግን እዛ ኔዘርላንድ ውስጥ በ16 ዓመት እድሜ ምን ለመሆን ትፈልጊያለሽ ብሎ ይጠየቃል እና ይወሰናል። ግን የ16 ዓመት ምንም አናውቅም። ከዛ እኔ ሲጠይቁኝ ወላጆቼን ሄጄ ስጠይቅ ምን መሆን አለብኝ ብዬ ስጠይቃቸው ያው እንዳልሽው ፓይለት፣ ዶክተር፣ ፓይለትም እንደውም አልነበረም፣ ኢንጂነር፣ ጠበቃ ወይንም ዶክተር። ኢንጂነር ምን እንደሆነ እውነት ለመናገር እስካሁን በደንብ አልገባኝም። ስለዚህ እሱን ተውኩት። ከዛ ጠበቃ ደግሞ ብዙ ማንበብ ያስፈልግ ነበር። እኔ ደግሞ ደረቅ መጽሐፍ ማንበብ እኔ እስካሁን ደስ አይለኝም። ስለዚህ ዶክተር ብቻ ቀረ ማለት ነው። ስለዚህ እሺ ያልኳቸው ያው የእነሱም ህልም ነው እና ያው ወላጆቼ ሁሉ ለእኔ ብሎ ያው መሰዋት ኑሯቸውን ነው ለእኔ basically sacrifice ያደረጉት። ስለዚህ okay እነሱ ከፈለጉ ይሄን አደርጋለሁ ብዬ ወሰንኩኝ። ግን የኔ ህልም አልነበረም፣ የኔ አላማ አልነበረም። ያኔ ምንም ስለማላቅ እሺ ያልኩኝ እንጂ ለዚህ ነው just ጀመርኩት፣ ጨረስኩት። በቃ የት እንዳለ አላውቅም ግን ዲግሪ።
ከዛ በኋላ አንቺ ወደ ራስሽ የኔ መክሊት ነው፣ የኔ ጥሪ ነው ብለሽ ወደ አሰብሽው ሙያ ነው የገባሽው። ከዚህ ጋር ተገናኝቶ አንድ ጥያቄ ላንሳልሽ። በግል ጥረትሽ 1 ሚሊዮን ብር ያገኘሽበት አጋጣሚ በ21 በ22 ዓመትሽ ታስታውሻዋለሽ?
አስታውሰዋለሁ። እንደውም ሌላውን ረስቼዋለሁ፣ እሱን ግን ሁሌ ነው የማስታውሰው። እኔ እየተማርኩኝ ያው ይሄ ስራ ለእኔ አይደለም ብዬ ወስኜዋለሁ። ያን እጨርሰዋለሁ፣ ግን ይሄን አልሰራም ብዬ ወስኜ ነበር።
ህልምሽ ያኔ ምንድን ነው ብላችሁ ብትጠይቁኝ በ20 ወደ 20 19 20 እድሜ successful መሆን ነው የምፈልገው ብዬ ወስኜ ነበር። በቃ ለዚህ ነው የምሰራ። ይሄ በ40 ስሆን፣ እድሜ 40 ስሞላ በጣም ትልቅ ቤት ገዝቼ በጣም independent ሆኜ እኖራለሁ ብዬ ነበር ህልሜ። ልጅ ወልዳለሁ፣ አገባለሁ፣ ይሄ ሁሉ አልነበረም። የሴት ህልም usually ይሄ ነው። እኔ ግን የራሴን ኑሮ control አድርጌ አደራጃለሁ ነበር ሀሳቤ። በምን መልክ ይሄ ሁሉ ገና አልመጣም ያኔ። Medical ትምህርት እየተማርኩኝ ፕሮፌሰሬ አንድ ቀን internship እየሰራው ነው። ከዛ ፕሮፌሰሬ ጠርቶኝ አንድ ችግር እዛ ስራ ቤት ማለት ሆስፒታል ነው እንግዲህ፣ ሆስፒታል ውስጥ አንድ ችግር ካጋጠመሽ ወይንም ፈልጊ ብሎኝ ነው actually የነገረኝ። ሂጂና ችግሩን ፈልጊና መፍትሄ ካገኘሽለት paper ጻፊልኝ አለኝ። Okay አልኩት። ከዛ መስሪያ ቤት ስመለስ ያው እንግዲህ መፈለግ ጀመርኩኝ አይደል እዛ። በዚህን ጊዜ እንግዲህ ተለውጠዋል። ግን በዛን ጊዜ ዶክተሮች ብዙ ጊዜ ወንዶች ናቸው ነበሩ። እስካሁን ምናልባት I think majority ወንድ ነው። ግን ከዶክተር ውጪ ሆስፒታል ውስጥ mostly ሴቶች ናቸው። At least አውሮፓ፣ እዚህም ይሆናል I think። ግን ሴቶች ነው ሁሉ ነገር የሚመሩት። ነርሶች፣ assistant ኦች፣ የተለያዩ ሙያዎች እዛ ሴት ነው የምትሰራ። እና ሴት even ብትሰራም ልጅ ከታመመ፣ family ከታመመ፣ even ውሻ እንስሳቸው ከታመመች እሷ ናት ስራዋን ትታ ወደ ቤት የምትሄደው። ስለዚህ ይሄ ያኔ እንደ ችግር ታይቶኝ ነበር። ስለዚህ እሷ መምጣት ካልቻለች ስራው አይሰራም። ግን ግማሹ ስራ ከቤትም መሰራት ይችል ነበር። ለምን እዚህ ኢትዮጵያ ውስጥ አላቅም፣ ግን እዛ አውሮፓ በቴሌፎን ብዙ consultation እናደርግ ነበር። So አሳለኝ ሲል በቴሌፎን እንሰማ ነበር ምን አይነት ሳል። ስለዚህ okay ይሄን መድኃኒት ሞክር ከመምጣትህ በፊት እንደዚህ ይባል ነበር። ታዲያ ይሄን ከቤት ለምን አትሰራም አልኩኝ። ልጇ ከታመመ እዛ ያው አመመኝ ሲሉ እንግዲህ ልጆች እዛ አንዴ ቤት ከቀሩ ቴሌቪዥን ማየትና መዝናናት ነው። ስለዚህ አጠገባቸው ቁጭ ብላ ለምን ስራዋን መስራት አትችልም ስል መፍትሄው ለእኔ ያገኘሁት ቴሌፎን ያስፈልጋል እንግዲህ redirect ይደረጋል። ስለዚህ ከመስሪያ ቤት ወደ ወይንም mobile phone ወይንም ወደ ቤቷ ቴሌፎን redirect መደረግ አለበት። Okay እሱ ቀላል ነው። ከዛ ከባዱ part medical file ውስጥ መግባት መቻል አለባት። ቀላል ይመስላል እንደዚህ ስነግራችሁ፣ ግን ብዙ ህግ ነገሮች አሉ እዚህ። ለምን የሰው personal file ነው። ቤት ቁጭ ብዬ ዝም ብዬ ልክ ፌስቡክ ላይ login እንደማድረግ እዛ ውስጥ login ማድረግ አልችልም። ብዙ ማን ነው ምንድን ነው የሚገባ ምናምን የሚባል ነገር አለ። I think ግማሽ አመት ነው እንደዚህ፣ ግማሽ አመት እስከ አንድ አመት ነው የፈጀ ይሄን arrange ለማድረግ፣ ብዙ ጠበቃ ምናምን እያነጋገርኩኝ አንድ መንገድ ግን አገኘው eventually። ፕሮፌሰሬ paper ኤን ሲያነብ ካገኘሽው መፍትሄውን እንደዚህ research ከተደረገ ለምን ድርጅቱን አትጀምሪም አለኝ። ሰው እየተጠቀመ ነበር actually በዛን ጊዜ ሆስፒታል ውስጥ እንግዲህ ኔትወርክ ያለ የማውቃቸው ሰዎች እየተጠቀሙበት ነበር። So አደራጀው እና በአንድ አመት ውስጥ ሳይሆን I think አንድ አመት ተኩል እንደዚህ ሸጥኩት።
Wow፣ ምን ያህል ሸጥሽው ማለት ነው?
ለ insurance company። Okay፣ ይሄ አሁን መልሼ ሳየው እንግዲህ ያኔ ልጅ ነበርኩኝ፣ 20 ቤት ማለት ምንም አላቅም ነበር። ግን የተሸጠው 1 ሚሊዮን ምናምን ነበር ኤሮ፣ ግን insurance company ነው የገዛው። በኋላ ላይ አሁን የተገነዘብኩት ለ insurance company ይሄ ተመቺ እቃ አልነበረም። Like እንትን አዲስ የማይፈልጉት መንገድ ተከፈተባቸው፣ ገባ ሌላ ሰውን መግባት ቻለባቸው በ system ኡ። ስለዚህ እነሱ ያደረጉት product ኡን ከኔ ገዝቶ silence ይደረጋል፣ በቃ እንዳይቀጥል ማድረግ ይችላሉ። አሁን ይሄን ካወቅኩኝ አሁን በዚህ እውቀት በአሁኑ እውቀት ያለኝ more ገንዘብ አስከፍላቸው ነበር እና ይከፍላሉ ነበር። እቃውን ስለሚፈልጉ ይከፍሉኝ ነበር I'm sure። ግን እውቀቱ አልነበረኝ። እኔ ያኔ 1 ሚሊዮን ለእኔ በጣም ብዙ ገንዘብ ነበር።
አዎ እንዴ፣ በ20ው መጀመሪያ እንደገና ደግሞ
ያውም በዩሮ እኮ ነው።
በዩሮ ነው።
እንደገና እንደ መጀመሪያ የቢዝነስ ስራ ላይ መሰማራት እንደምትፈልግ ታዳጊ ወጣት ጥሩ ነው፣ መነሻው ጥሩ ነው። ከዛ በኋላ በጣም ብዙ እንደዚህ ድርጅቶችን እያደራጀሽ ትሸጫለሽ አይደለ? እስቲ ስለ እግር ኳስ፣ ስለ ሴቶች የአሜሪካ ሴቶች እግር ኳስ ቡድን ስለ እሱ እናውራ እስቲ።
So ሁሉ company ከዛ በኋላ እኔ ምንድን ነው ይሄን successful ያደረገ ብዬ ሳጠና አንድ አይነት ነገር ነው የምደጋግመው። ችግር መፈለግ፣ መፍትሄውን ካገኘው ወደ commercialize፣ ሌላ ሰው ይፈልጋል ወይ ብዬ ጠይቄ ከሆነ ያው በቃ product ይሆናል ማለት ነው። So እግር ኳሱም እንደዚህ ነው የጀመረ። American football እኔ እወዳለሁ። እግር ኳስ ሳይሆን አሜሪካ ይሄ በእጅ የሚጫወቱት ነው። Football ይባላል ግን football አይደለም። ለመጫወት ስፈልግ ያኔ ለሴቶች አልነበረም አውሮፓ ውስጥ። ስለዚህ ወንዶች ብቻ ነበሩ ሲጫወቱ የነበረ። ስለዚህ የእነሱን coach ሄጄ አነጋገርኩኝና ለመጫወት ከፈለግኩኝ ምንድን ነው መፍትሄ ሲለኝ ከወንዶቹ ጋር ተጫወቺ አለኝ። ወንዶቹ ትልልቅ ናቸው። Like እንደዚህ ዝም ብዬ ገብቼ መጫወት የምችል ነገር አይደለም። Okay፣ እንደሱ ከሆነ ሌላ 11 ናቸው አንድ team፣ 11 ሴቶችን ካገኘሽ አስተምሪሽና ከዛ መቀጠል ትችላለሽ አለኝ። እኔን ያሳመነኝ ቪዲዮ አለች ያኔ ያየሁት ኦንላይን። ያቺን ቪዲዮ ከ YouTube ላይ ወስጄ ፌስቡክ ላይ አውጥቼ ማን ነው ከኔ ጋር ይሄን መጫወት የሚፈልገው ብዬ ሳወጣ like መአት መአት message ነው የገባልኝ። በቃ እንደሱ ነው የተነሳ። የኔ አላማ ያኔ አንዴ ተጫውቼ በቃ አመሰግናለሁ ብዬ ኑሮ መቀጠል ነበር። ግን ያው ሌሎቹም ሲጀምሩ ለምን ይሄን አንቀጥልም ምናምን ሲባል eventually ኔዘርላንድ ውስጥ ብቻ ሰባት team ነበረን። ቤልጅየምም ጀምረን ነበር፣ ፈረንሳይ፣ አሜሪካ ሁሉ ሄደን ነበር። ግን ኮሮና ሲገባ ሲመጣ ሸጥኩት ማለት ነው።
የሸጥሽው ሀሳቡን ነው ወይስ team ኡን የሸጥሽው?
No. Like እነዚህ ሰዎች የሚጫወቱት በየወሩ ይከፍሉኛል ለመጫወት። So ይሄ ሁሉንም ነው ይዞ ከዛ contact network አለ የሚባል ኔትወርክ፣ ጣሊያን ውስጥ invitation ነበረን። ይሄ ሁሉ ይከፈለናል። So ከነ ሁሉ ነገር
ምናልባት አሁን ለኢትዮጵያውያን ተመልካቾች እንግዳ ሊሆን ይችላል። አስተዳደጋችንም እኛ ደግሞ ያለንበት ማህበራዊ ሁኔታ ብዙም እንግዳ ሊሆን ይችላል። አሁን አንድ ፕሮጀክት መስርተሽ ሀሳቡንም team ኡንም አብሮ መሸጥ እንዴት ነው ለኢትዮጵያውያን እንግዳ ሊሆን ይችላል። ግን አንድ ሀሳብ እንዴት ወደ ገንዘብ እንደሚለወጥ ትልቅ ምሳሌ ነው። ስለ fashion design እናንሳ። Fashion design ላይ የአንቺ ሚና ምንድን ነው? ምንስ ደግሞ ሰራሽ?
አሁን የጀመረው ያኔ ይሄ American football ጊዜ እኔ ሁሌ ወፍራም ነበርኩኝ። አሁን ባልመስልም።
አዎ፣ ፎቶሽን አይቼው እንደውም ገርሞኛል። አሁን ሳይሽ እኮ በፊት
ወፍራም ነበርኩኝ ድሮ በፊት ከልጅነቴ actually። እና football እየተጫወተን like plus size ስሆን በቂ ልብስ አልነበረም ለእኔ plus size። ያው እንግዲህ አሁን ይሻላል፣ ግን ድሮ extra large ነበር መሰለኝ ትልቁ size እና እኔ extra large already ለብሼ እየለበስኩኝ ነበር። ከዛ የመጀመሪያ ልጄን ሳረግዝ ኪሎ ይጨምራል፣ ሴት ሁሌ ትጨምራለች። እኔም ጨመርኩኝ 20 ኪሎ። ስለዚህ ልብስ size ኤ ተለወጠ፣ ግን ከ XL በላይ የለኝም ልብስ። Okay፣ ከሌለ እስቲ ለራሴ ይሄም እንደዚሁ ለራሴ ሰራለሁ ብዬ እየነጋገርኩኝ በ YouTube ነበር የለመድኩኝ። ምንም ስለ ፋሽን አላውቅም ነበር ያኔ።
አራስ ቤት ሆነሽ ማለት ነው። ልጅ ወልደሽ ቤት ሆነሽ።
እስከ ምወልድ ድረስ ዝም ብዬ አለ አይደል like ምንም የምሰራ ነገር ስላልነበረ በዛን ጊዜ ስፈልግ እና ፋብሪካዎችን ሳነጋግር ለራሴ ልብስ አሰራውና ከወለድኩኝ በኋላ መልበስ ጀመርኩኝ። እና plus size ስለሆንኩኝ እንግዲህ ልብስ ደግሞ ስለሌለ ከየት አመጣሽ የሚባል ጥያቄ ጀመረ። ስፖርት ቤት ሲሄድ እና ስፖርት ስሰራ ሌላ plus size ሴቶች እንዴ ከየት አመጣሽ ይሄን? እና color ብዙ color ነበረው፣ እንደ ጥቁር ወይንም ቡኒ ምናምን አለ፣ ብዙ ልክ እንደዚህ ቦግ ብሎ የሚታይ ልብሶች ነበሩ። ስለዚህ ሲጠይቁ okay ለእኔም እዘዥልኝ፣ ለእኔም እዘዥልኝ ብሎ እንደዚህ ነው። ከዛ ኦንላይን ሲጀምር አሜሪካ እንግዲህ ትንሽ ተለቅ ይላሉ እዛ አሜሪካ እንደ organic market መጣልኝ። እሱ ነው በቃ ያስነሳው።
በጣም ይገርማል። እያንዳንዱን አጋጣሚ ወደ ቢዝነስ ነው የምትቀይሪው።
አዎ፣ አሁን ግን በ professional መልክ ነው የማደርገው። አሁን ያው ኢንቨስትመንት ገንዘቡም አለ so እና እውቀቱ especially እውቀቱ አለ። So አሁን idea ካለ ወዲያው marketing plan ኑን ሁሉ ነገር ተስተካክሎ ወዴት እንደሚሄድ exactly አውቃለሁ። So አሁን ጀምሬው በ6 ወር ውስጥ ለዚህ ለዚህ ሰው መሸጥ አለብኝ ብዬ ጀምራለሁ። So yeah.
የት ነው ያለው fashion design ድርጅትሽ?
አሁን በመሀሉ ይህን ቅድም የነገርኳችሁ brand ኡን ጀመርኩኝ። ይሄ የራሴ ልብስ ነበር፣ just የራሴ ዲዛይን ለሰው ምሸጥ። ከዛ ኮሮና ሲገባ እኔ ፋብሪካ የማሰራበት ፋብሪካ አልተመቻቸውም እና ያው የኮሮና ጊዜ ዓለም ተገልብጦ ነበር ያለ፣ በጣም ሲቸግራቸው እነሱ collapse ካደረጉ ወደ ፓኪስታን ለውጬ ነበር ያኔ አገር ከቻይና ወደ ፓኪስታን። እነሱ collapse ካደረጉ የኔም brand collapse ያደርጋል ማለት ነው። ሌላ እስከሚገኝ ምናምን ብዙ ነገር ያው quality ም ሁሉ ነገር ይነካብኛል። Collapse ሊያደርጉ ሲሉ ፋብሪካውን ገዛው። በወረቀት የኔ ቢዝነስ የኔ ድርጅት ነው ማለት ነው። የሚሰሩት ሰራተኞቹ እስካሁን አሉ። ከዛ ያው ይሄን በማድረጌ brand ኤ በጣም አደገ እና I think 2024 ያለፈው አመት ማለት ነው ለሌላ brand ም መስራት ጀምረናል። ዱባይ፣ አሜሪካና ኒዘርላንድ ነው አውሮፓ ውስጥ ልበል ለሌላ brand ለማስነሳት የሚፈልጉ ሰዎች አሁን እየሰራን ነው ማለት ነው ልብሳቸው።
የአባትሽን ስም ወስደሽ ነው brand ኡን የፈጠርሽው?
ሙሉ ነው ስሙ። Yeah፣ ሙሉ እንግዲህ ስሜ የእሱ ስም ሙሉነህ ነው፣ ግን ሙሉ ወደ plus size ሳዞረው ሙሉ እና ቀላል ናት። ይሄም እውቀት ነው። ግን አንድ ነገር አንድ ድርጅት ስትጀምሩ ብዙ ሰው እንግዲህ ከራሱ አይን ነው ሁሉ ነገር የሚያየው። እኔ እኮ ይሄን ወዳለሁ፣ ይሄ እኮ ጥሩ product ነው፣ ይሄ እኮ ግን ስለኛ አይደለም product፣ እኛ ገዢ አይደለንም። ከገዢ አይን ነው ማየት ያለብን። ስም ሁሌ አጭር ሲሆን ይያዛል። አሁን ብዙ ሰው ረጅም ስም ያወጣል። ቆንጆ ነው ይገባኛል። ግን ከ marketing አንጻር የማላውቀው ሰው ወይም የማላውቀው brand ረጅም ሲሆን በጣም ብዙ ሰዓት ይፈጃል እስከሚይዘው። እሱን ለማሳጠር ሰዓቱን ስሙን አሳጠርኩኝ። ሙሉ አሁን ሙሉ ማንም ሰው
ለሁሉም ቋንቋ ተናጋሪ ቀላል ነው ሙሉ።
ሁሉ ሰው ይያዝለታል።
በጣም ይገርም ነው። ብዙ ጊዜ አሁንም ቢሆን እኔ እንደ እንግዳ የሚሆንብኝ ሀሳብን ወደ ገንዘብ መቀየር ምን ያህል ቀላል ነው ነው። ለምን ከኛ ሀገር ተጨባጭ ሁኔታ አንጻር ስለማየው ሀሳብ ያላቸው ብዙ ወጣቶች ያሉበት ሀገር ግን ደግሞ እንዴት አድርገው ወደ ገንዘብ መለወጥ እውን እንዴት አድርገው ማድረግ እንደሚችሉ በጣም ብዙ ችግር ያለበት አይነት ሁኔታ ውስጥ ስለሆነ የምንኖረው የሚያስገርም ይመስለኛል ተመልካቾች ሲሰሙ። ቀደም ሲል የ fashion design ኡን መሰረትሽ፣ ከዛ በፊት የኳሱን ሸጥሽው፣ ከዛ በፊት ደግሞ አሁን ያለውንም ሽጠሽዋል። በ1 ሚሊዮን ብር መነሻሽ የሆነውን በዩሮ ማለት ነው። አጠቃላይ ምን ያህል company ነው የሸጥሽው? እና ደግሞ የእኔ ሆኖ ቢቀጥል ኖሮ ይሄን ባልሸጠው ኖሮ ብለሽ የተቆጨሽበት የለም?
የለም። የመጀመሪያው ነው። መጀመሪያ ላይ የሚሰማው ሁሌ ልክ ልጄ ነበር ማለት ይቻላል። ግን አሁን ብቀጥለውም ያው እድገት ሲመጣ እና ያው ኖሌጁ ሲያድግ ልበል ስለ ራሴም ብዙ ተማርኩኝ በዚህ journey። Like አሁን ቢዝነስ ሲባል እኔ ማስነሳቱ እችላለሁ፣ ጎበዝ ነኝ፣ ግን መምራት ሌላ ነገር ነው። እና ይሄ ነው እንደውም የእግር like football ኡ American football ነገሩን የሸጥኩበት ምክንያት ይሄ ነው። CEO መሆን እና founder መሆን ሁለት የተለያየ ነገር ነው። የድርጅት ፖለቲካ መምራትና ማስነሳት ብቻዬን ሆኜ እዛ አስነስቼ እስከ 1 ሚሊዮን ዶላር አስነሳለሁ easy ለኔ። ከዛ በኋላ ነው ይሄ CEO ቦርድ ከሰው ጋር እየተነጋገሩ ሰራተኛ ምን እየተባለ ይሄ ሌላ ስራ ነው። ይሄን የሚችሉ ደግሞ ሌላ talent ያላቸው ሰዎች ናቸው፣ especially experience ያላቸው፣ እኔ አይደለሁም። So ለዚህ ነው የመረጥኩኝ አስነስቼ መሸጥ። ሰው ገንዘብ ያለው መአት አለ፣ ግን idea የለውም። ስለዚህ እነሱን ፈልጌ ይሄን ካረጋችሁ ለእናንተ ይበጃል ወይንም ድርጅት already ያላቸው በዛ niche በዛ ልበል ቴክኖሎጂ የፋይናንስ ቴክኖሎጂ ባስነሳ አሁን ብጀምር በአንድ አመት ውስጥ ለባንኮች መሸጥ እችላለሁ። Already ድርጅት ያላቸው ለምን የእነሱን portfolio ያሳድጋል፣ በዛ ላይ net worth ኣቸውን ከፍ ያደርጋል። So ስትራቴጂ ነው አሁን እውቀት ነው አሁን እዚህ ያደረሰኝ ማለት እችላለሁ። ግን ለጀማሪዎች ምክር ይሄን ለመገንዘብ ረጅም አመት ነው የፈጀብኝ። Idea ጥሩ ቆንጆ ሁሉ ነገር ሊሰራ ይችላል።
ግን ሁለት ነገር ወይንም ማየት ያለብን ገዢው ይፈልጋል ወይ? ሁሉ ነገር ለእኔ ቆንጆ idea ነው እና ሌላ ሰውም ደስ ይለዋል ማለት አይደለም። ደስ ካለውም ገንዘብ ያወጣለታል ወይ? አንድ እሱ እና ሁለት marketing እና especially sales ን እንዴት እንደሚሰራ መገንዘብ አለብን። Marketing፣ ብዙ ሰው marketing ያደርጋል። ይሄ ብርጭቆ እኮ አዲስ ነው፣ ቆንጆ ነው፣ እዩት። ከዛ ጸጥ ይላል። ግን sales is repetition። Marketing አይሸጥም፣ sales ነው የሚሸጠው። ስለዚህ ይሄን ብርጭቆ በየቀን ደጋግሜ ካላሳየውሽ አይምሮሽ አይይዝም እና ለመግዛት አትጓጊም። አንድ ቀን አሁን ደጋግሜ ይሄ ብርጭቆ፣ ይሄ ብርጭቆ፣ ይሄ ብርጭቆ ብዬ ከነገርኩሽ ብርጭቆ የሚያስፈልግሽ ቀን ይሄን ነው የምታስታውሽ። ለምን? አይምሮሽ በግድ ይዘዋል ሳትፈልጊም even። So መደጋገም ሰው እዛ ላይ ያቆማል። Sales ደግሞ ከሰባተኛ ጊዜ ነው effective የሚሆነው። ሰው ግን ከሶስተኛ ጊዜ ያው ይተዋል ማለት ነው። ተስፋውን ይቆርጣል።
በጣም ደስ የሚል ነገር ነው እየነገርሽን ያለሽው። ሀሳብ ሌላ ነው፣ መምራት ሌላ ነው እያልሽ ነው።
አዎ።
Marketing ተምረሻል?
አልተማርኩም። ይሄ በልምድ ነው።
በልምድ ነው ያመጣሽው።
አዎ።
አንዳንድ ጊዜ እኔ marketing አጋጣሚ ተምሬያለሁ እና አንዳንዴ የ marketing ሰዎች ምን ይላሉ? Business inborn ነው ወይም በመወለድ ነው ይላሉ። አንዳንዶች ደግሞ በልምድ ነው ይላሉ። አንቺ የትኛው ጋር ነሽ?
CEO ማለት ልምድ ነው። እኔ I think ውስጤ ያለ ነገር ነው እንዳልኩኝ በልጅነቴ ያሰብኩት ነገር ነው ይሄ። ግን ስራው እንዴት ማለት እኔ freedom እንደምፈልግ አውቄ ነበር ከልጅነቴ። ይሄን አደራጅቼ ብዙ ገንዘብ ኖሮኝ፣ ገንዘቡን አይደለም የፈለግኩኝ፣ ግን freedom ኡን ነው፣ የሚገዛልኝን ነገር ነው የፈለግኩት። So ለእሱ ነው የምሰራ እስካሁን ድረስ። እሱ ነው የኔ motivation። በየቀን ልጆቼ እንደፈለጉ ተምሮ እንደፈለጉ ሁሌ ገንዘብ ሳልቆጥር መኖር ነው የምፈልገው ብያለሁ። So እሱ ነው የኔ motivation እንጂ experience እዛ ሰርቼ እዛ ሰርቼ እንደዚህ ለምዳለሁ no፣ እንደሱ እኔ እንደምለው ወድቄ እነሳለሁ፣ ራሴ እነሳለሁ። ያ መነሳቱ ላይ ነው ትምህርቱ ያለ።
ስለዚህ ውስጥሽ ይዘሽው የተነሳሽው እንደውም በመወለድ የሚለው ይሆናል።
አሁን ወላጆቼ ላይ ከዚህ ጋር ነው የምንጋጨው።
Inborn የሚለው ይገልጽሻል ማለት ነው።
ለምንድን ነው ይሄን የምታደርጊ? መጥፎ ነው እኮ። እኔ ግን ሄጄ መጥፎ መሆኑን ማየት ነው የምፈልገው እና ከጎዳኝ ተነስቼ okay ጎዳኝ፣ ከአሁን በኋላ አልነካውም ብዬ ነው የማልፈው። ይሄ ማንነቴ ነው። ብዙ ሰው አሁን እዛ ላይ ሰው ከነገረው አያረግም። እዛ ላይ ነው።
በጣም ጥሩ። ምን ያህል ድርጅት ሸጥሽ ማለት ነው አንቺ የመሰረትሻቸው?
ከመጀመሪያው በኋላ አምስት ሸጫለሁ።
አምስት።
አሁን ያው game ኡን እየሰራው ነው እና ኢንቨስትመንት ጀምሬያለሁ። ሌሎች idea ሌላ የሚያስነሱት ወይንም even ትልልቆቹ ላይ ኢንቨስትመንት ማድረግ ጀምሬ፣ ይሄም ሌላ መንገድ ነው።
በጣም ጥሩ።
በጣም ደስ ይላል።
የለበስሽው በአንቺ ድርጅት ዲዛይን የተደረገ ልብስ ነው። ቀደም ሲል እንደነገርሽን ባለሙያዎቹ የምን ሀገር ዜጋ ናቸው? ኤዱ ደግሞ informally ቅድም ስጠይቅሽ ነበር አንድ ጥሩ ሀሳብ፣ ያንቺ የልብስ ምርት ከኢትዮጵያ ገበያ አንጻር ወደ ሀገር ውስጥ ይገባል ወይስ ደግሞ ለውጭ ሀገር ሰዎች ብቻ ነው የሚሸጠው?
እስካሁን ድረስ እዚህ ኢትዮጵያ ውስጥ አላስገባውም። አንድ እንዳልኩኝ ገና ባለፈው አንድ አመትም አልሆነም በሬን ከከፈትኩኝ ለአዲስ designers። ሁለት ለኢትዮጵያ market የሚበጅ ጨርቅ ምናምን system ገና አላገኘውም። እኔ የሚመስለኝ ለኢትዮጵያ ወይም ለአፍሪካ ልበል ለዚህ market የሚጠቅም እቃ launch አደርጋለሁ ካልኩኝ ፋብሪካውን ወይንም እውቀቱን ከዛ አምጥቼ እዚህ ብንከፍት ይሻላል ብዬ ነው የማስበው። እና እዛ ያለው ጨርቅ አሰራር፣ አሰፋፉ እዚህ ብዙም የታወቀ አይደለም። ስለዚህ እውቀቱን እዚህ አምጥቶ መስራት የሚቀል ይመስለኛል። ግን ይሄን ገና research አላረኩም።
ጥሩ። አሁን ደግሞ ወደ game ኡ እንምጣ። አሁን አዲስ ሀሳብ ይዘሽ መጥተሻል። ደግሞ ለመላው የጥቁር ሕዝቦች ኩራት የሆነውን አድዋን ነው ያነሳሽው እና በሞባይል game ነው እያደራጀሽ ያለሽው። ምን አስበሽ ነው? እስቲ ስለሱ ደግሞ።
Yeah፣ አንዳንድ ጊዜ እኔም ራሴን ጠይቃለሁ፣ ምን አስቤ ነው እዚህ የገባሁት? So የጀመረው ሩቅ ነው story ውም፣ ማለት የጀመረው game ሰራለሁ ብዬ አይደለም። First of all ቲክቶክ ከፍቼ አሁን አማርኛ ውጭ ሀገር ሲኖር አማርኛ መማርና ማውራት
በጣም ጎበዝ ነሽ፣ በጣም ጎበዝ ነሽ።
በ3 አመት ወጥቼ እንግዲህ ወላጆቼ ነው ያስተማሩኝ። ከዛ በ18 ወጥቼ ከቤት በቃ ሌላ ሰው የሚያዋራኝ አልነበረም። አንዳንዴ ደውዬ እንዴት ናችሁ፣ ደህና ናችሁ ለምለው ብቻ ነበር። ያ ብቻ ነበር አማርኛ ያው የሚያነጋግረኝ moment የነበረ። ባለቤት ሄደች፣ ልጆቼ ሞክራለሁ፣ ግን ትግል ነው። ስለዚህ just conversate የሚያደርገኝ ሰው ነበር የፈለግኩኝ። ስለዚህ ቲክቶክ ከፈትኩኝ። I think አሁን 4 አመት ሆነዋል። Just ቪዲዮ መስራት ጀመርኩኝ። ያኔ በጣም ነበር የምኮላተፈው። ሰዎች ማረም ጀመሩኝ። አይ ይሄ ነው ቃላቱ፣ ወይንም ይሄ ቃላት ምንድን ነው ስላቸው ይሄ ነው ብሎ ማስረዳት ሲጀምሩ ተመለሰልኝ። እንደውም I think ይሻላል ከልጅነቴ ጊዜ። እንደሱ ቲክቶክ ቪዲዮ live ምናምን እየወጣው መስራት ጀምር ስለምን እንዳወራ ትፈልጋላችሁ ስላቸው አንዳንዶቹ ቢዝነስ እንደምሰራ ገብቷቸዋል። ስለዚህ ስለ ቴክኖሎጂ፣ ስለ ቢዝነስ ምናምን እንደዚህ አስተምሪን ማለት ጀመሩ። ከዛም በዛን ጊዜ በጣም invest የማደርግበት ነገር blockchain፣ እስካሁን blockchain ካወቃችሁ ቴክኖሎጂ ነው። በቴክኖሎጂ ብዙ invest አደርግ ነበር። NFTs፣ cryptos ያኔ ሲገባ ነበር። And just ቪዲዮ መስራት ጀመርኩኝ ማስረዳት፣ especially በ NFT። NFT ያኔ እንግዲህ እንደ scam ነገር ሲታይ ነበር፣ ግን ቴክኖሎጂው just አንድ ነገር ኦንላይን ከተገዛ ያንቺ መሆኑን document የሚደረገው በ blockchain ነው። ያንቺ ነው በቃ፣ ሌላ ሰው ሰብሮ ካልገባ በስተቀር ሊነካው አይችልም። Ownership ማለት ነው። ስለዚህ ቤትሽን አሁን ብገዛ በ NFT ያስቀምጭልኝ ካልኩኝ የኔ ነው፣ በእኔ wallet ላይ ቁጭ ይላል፣ ማንም ሰው ሊነካው አይችልም። ስለዚህ safe ነበር። እና ይሄን ነገር ሳስረዳ okay በደንብ አልገባንም እና ለምን በተግባር አታሳይንም አሉኝ። ያኔ ያው ልክ ነው፣ እውነት አላችሁ ብዬ NFT project launch አረኩኝ። ያለ ምንም idea፣ ያለ ምንም vision አልነበረውም። Just ለትምህርት ነበር ያኔ። Launch አረግን፣ ተሸጠ። እና የገረመኝ ነገር ከዚህ ሁሉ በ crypto like እነዚህ ሰዎች አዲስ አበባ ምናምን አይደለም የሚኖሩት፣ ሩቅ ክፍለ ሀገር ምናምን ነው የሚኖሩት እስካሁን። ስለዚህ እነሱ በኦንላይን መንገድ አንድ ነገር መግዛት ቻሉ። ለእኔ በር እንግዲህ እኔ ሀሳቤ እንደዚህ ሁሉ ነገር opportunity ነው የምፈልገው። በር ተከፈተ ማለት ነው። ኦንላይን ከኔ አንድ ነገር ገዙ። ከእነሱ እዛ I don't know የት እንዳሉ፣ ሩቅ ማለት
ከአዲስ አበባ ውጭ ናቸው። እሺ።
በኢንተርኔት trade ማድረግ ቻልን ማለት ነው። እዚህ mobile banking ወይ internet banking እንዴት ከባድ እንደሆነ ያው አሁን ትንሽ ይሻላል፣ ግን በዛን ጊዜ ከባድ ነበር። Okay አልኩኝና በኋላ ላይ NFT ተሽጦ community build ተደርጎ አሁንስ በገንዘቡ ምን እናርግ ሲባል ሁለት ምርጫ ነበር። ወይንም እንደ አማዞን marketplace ወይንም game። እኔ game just game አልታየኝም። ጥቅሙ ምንድን ነው? ምንድን ነው የሚሰራልን? ከዛ marketplace መረጥኩኝ መጀመሪያ እንደ አማዞን ነገር እዚህ ለማደራጀት። Okay, research ሳረግ በጣም complex ነው። ሎጂስቲክ እዚህ መሬት ላይ የሚሰራ ስራ ብዙ አለ። ከዛ በኋላ game ኡን more research ሳረግ አንድ ያየሁት example ፊሊፒንስ ነው። ፊሊፒንስ ተመሳሳይ ነው ኢኮኖሚው ከኢትዮጵያ ጋር፣ የሰው ብዛቱ ሳየው እዛ አንድ play to earn የሚባል game አለ። የተለያየ አለ፣ ግን አንዱ specifically ብዙ research ያደረኩኝ በዚህ game ላይ። እና አንድ play to earn ማለት እየተጫወቱ points አንድ ቦታ ሲደርሱ point score ሲያደርጉ ይሄ point ወደ crypto ለውጦ ገንዘብ ማፍራት ይችላሉ፣ ወይንም trade ማድረግ ይቻላል። አሁን በእኛ game በኋላ ይሄ ልብስ ቀይ ነው አይደል? Download ሲደረግ ሁሉም ቀይ ልብስ ይለብሳል። Actually ነጭ ነው ግን okay፣ ሁሉ ሰው ነጭ ልብስ ለብሶ አንቺ ከፈለግሽ ቢጫውን መግዛት ትችላለሽ። ቢጫው ተጫውተሽ strong ሲሆን እና ኃይል ሲያገኝ መልሰሽ መሸጥ ትችላለሽ ለ higher price። ስለዚህ trading ይቻላል ማለት ነው game ውስጥ። ፊሊፒንስ ይሄ በአንድ አመት ውስጥ 4 ቢሊየን አወጣ ይሄ ጨዋታ። ለራሳቸው ሳይሆን 4 ቢሊየን trading ነው በ platform ላይ። ይሄ አንድ ሀገር ነው። አንድ ማለት I think ምናልባት ጎረቤት ሀገሮችም ይጫወታሉ፣ ግን በአንድ ሀገር ውስጥ ይሄን reach ያደረጉ። አሜሪካም እንደዚሁ፣ እነሱ እንኳን ሞባይል ሳይሆን እንትን ነው፣ computer game ትልቅ ኢንዱስትሪ ነው፣ ግን አፍሪካ ውስጥ የለንም። So it's worth try ብዬ ይሄ ቆንጆ ኢንቨስትመንት ነው ለአዲሱ generation ብዬ okay game develop እናርግ ተብሎ ተጀመረ። አሁን ሊያልቅ ነው game ኡ።
ይገርማል በጣም።
አድዋን የመረጥሽው ለምንድን ነው?
የመረጥኩበት ምክንያት እንግዲህ battle royale ነው game type ኡ የሚባለው። Battle royale ማለት ተደባድቦ ያሸነፈው አገሩን ይወስዳል። ከዛ game story የሚባል ነገር አለ። አንቺ ስትጫወቺ ለምንድን ነው የምትጫወቺ? ምንድን ነው አላማው? እዛ መሮጥ ነው፣ መደባደብ ነው? አንድ አላማ story፣ ሲሸነፍ የት ነው የምደርሰው የሚባል ነገር ይሄ game story ይባላል። ስለዚህ ምንድን ነው game story ሲሉኝ I don't know፣ እኔ ለእኔም አዲስ ነበር። ከዛ ያው ስንፈልግ ስንፈልግ of course የ battle royale ሲሉኝ Battle of አድዋ ትዝ አለኝ። ለካ research ሳደርገው is the perfect game story ለአፍሪካ ከሆነ ብዙ ሰው የማይገነዘበው ለሌላ አፍሪካ ሀገር ኢትዮጵያ አራያ ናት። በዚህም አንድ ምክንያቱ ይሄ ነው። ግን የሚገርመው ነገር ከዛ ውጭ ይሄን history ሰው አያውቅም። ብዙ ጊዜ ስለ slavery time አውሮፓ ውስጥ ይወራል እነሱ ገዢዎች ስለነበሩ። ግን እኛ እኔ ድሮም ከድሮም አይነካኝም ነበር። ለምንድን ነው የማይነካሽ ሲሉኝ ያው እኛ ሀገር አልነበረም፣ ስለዚህ feeling ኡ አይገባኝም ነበር። ሲሳደቡ ምን ሲሉ እኔ እንደፈለጉ እኔ አይነካኝም። ለምንድን ነው ሲባል በኋላ ላይ ሳጠናው ለካ እኛ ውስጡ አልነበርንም፣ ያለፍነው ነገር አይደለም። እና ብዙ አፍሪካ ሀገሮች ይሄን እንደ hope ነገር ይታያቸዋል። So እንደሱ ከሆነ I think ጥሩ ጥሩ ነገር ነው ብዬ history class ም ነው ስራም ሊሆን ይችላል። And ለአዲሱ generation መፍትሄ ነው፣ like hope ይሰጣል።
እኔ ያልገባኝ አጨዋወቱ እንዴት ነው? ለምሳሌ እኔ game ኡን ለመጫወት ሞባይሌን ስከፍት የማን ወገን ሁኜ ነው የምጫወተው?
No፣ አሁን ሁሉም ኢትዮጵያዊ ነው። ሌላ ተጫዋች like አሁን እንደምትጫወቱ በኋላ ላይ የእንግዶቻችን side ም ይገባል ካስፈለገ ነው። ይሄን በኋላ አስረዳለሁ። ግን አሁን አንተ የአድዋ ወታደር ልብስ ለብሰህ ትገባለህ። ሌላ ወታደሮችም ግን አሉ። ግን መሬቱ በጣም ትልቅ map ነው እና እየዞርክ አንተን attack የሚያደርገውን you have to
ተጋጣሚዎቼ እነማን ናቸው? በስም ይታወቃሉ?
No፣ ሌላ ተጫዋቾች ናቸው። ሌላ 50 ሆናችሁ እስከ 100 ይቻላል። አንድ game ውስጥ መጫወት ትችላላችሁ እና ይቀጥላል። አንተ በቃኝ ብለክ ካስቀመጥከው ስትነሳ ይቀጥላል game ኡ።
ቅድም ስታወሪ history class ም ነው አልሽ። Game ኡን ሲጫወቱ ስለ አድዋ ታሪክ እዛ ላይ የማወቅ አጋጣሚው አለ፣ የተጫነ ነገር ይኖራል።
እዛ ገና አልደረስኩም እውነት ለመናገር። ለዚህ በደንብ history ውን የሚያውቅ ሰው ያስፈልገኛል። አሁን በኢንተርኔት ላይ ያለ information አይበቃም። በደንብ ከብዙ በኩል ሰምቼ የቱ ነው እውነት ተብሎ መወሰን አለበት። ይሄ ሰዓት ይፈጃል። ግን አሁን ካርታውን ስታይ ብዙ የኢትዮጵያ ነገሮች አሉ፣ ግን የሌላ አፍሪካ ሀገርም ጨምረናል። Because ሁሉ ነገር ስለ ኢትዮጵያ ብቻ አይደለም። የ North Africa for example የ Nubian እነዚህ አሸዋ ቤቶች አሉበት። የአንዳንድ ዛፎች South Africa ውስጥ ዚምባብዌ ምናምን ያሉት ጨምረንበታል። የኬንያ ሳር ቤቶች አሉበት። ሌሎቹም እዛ ሲገቡ ይሄ ለካ ይህን እናውቃለን ብሎ እንዲጫወቱ ግን እንደ የኢትዮጵያን historical ነገሮችንም ጨምረናል።
በጣም የሚገርም ሀሳብ ነው። እስከ መቼ ይጠናቀቃል ይሄ? ለዚህኛው አድዋ ድል ይደርሳል ለዚህ አመት?
አዎ፣ I hope።
በዋዜማው እንድንጫወተው ብዬ።
So March ውስጥ launch እናደርገ ቀጥሎ ወር ማለት ነው ለ public open እናደርገዋለን። ግን አለቀ ማለት አይደለም። እንደውም ያኔ ነው የሚጀመረው። Game develop ሲደረግ ተጫዋቾች ነው የሚወስኑት እንዴት አድርገን እንደምናሳድገው። አሁን game ኡ እንዳለ ነው launch የሚደረገው። ከዛ feedback እናዳምጥና ወዴት በኩል move እንደምናደርግ እናያለን። ማለት intruders ምንድን ነው፣ እኔ እንግዶች ነው የምለው እንግዲህ፣ ግን ጣሊያኖቹንም add እናደርጋለን አናረግም። ያንተ game experience ነው የሚወስነው ማለት ነው። Game እንደዚህ ነው፣ community ነው የሚወስነው ወዴት በኩል move። ልክ አሁን community ም እንደወሰነ ተጫዋቾቹ ነው መወሰን ያለባቸው። So launch ይደረጋል፣ እናዳምጣለን፣ improve እናደርጋለን። እንደዚህ ነው።
በጣም ደስ ይላል። ትልልቅ ሀሳቦች ናቸው ያነሳናቸው። ቢዝነስ ላይ መሰማራት የሚፈልጉ ለሁሉም ሰዎች የሚሆኑ ቆንጆ እውቀት ከልምድ ነው እየነገርሽን ያለሽው። እና ከቢዝነሱ ወጣ ስንል ደግሞ እናት ነሽ፣ የሶስት ልጆች እናት፣ ሚስት ነሽ። ከዛ ደግሞ ቢዝነሱ ላይ ደግሞ ልክ እንደዚህ በተለያዩ ሀገራት እየሰራሽ ትገኛለሽ። እና እስቲ ስለ ቤተሰቦችሽ፣ ስለ ልጆችሽ፣ ስለ ባለቤትሽ ንገሪን። የውጭ ሀገር ዜጋ ነው፣ አንቺም የውጭ ዜጋ ነው የምትመስዪው። አማርኛሽ ነው ኢትዮጵያዊ መሆንሽን የሚያሳየው አይደለው? ማለት
የሚገርምሽ ነገር አበሻ ነሽ ይሉኛል፣ ይታያቸዋል አንዳንዶቹ። I think አበሻ ውጭ ሀገር ብታገኘኝ ምናልባት ይታይሻል። አሁን አበሻ መሀል ስላለን ላይታይ ይችላል። ግን no፣ እኔ የተወለድኩኝ ድሬዳዋ፣ ከሀገር የወጣሁት በ3 አመቴ። ያው እዛ ቆንጆ ኑሮ ነው የኖርነው፣ ማለት መጥፎ ነው ማለት አይደለም፣ ግን የስደት ኑሮ ነበር። ግን እንደ መጥፎ ማለት መልሼ ሳስታውሰው፣ እንደዚህ ሳስበው መጥፎ ነው ማለት አልችልም። ብዙ ነገር ነው ያለፍነው እና ሁሉ ነገር ይጠቅማል። አሁን ያው history፣ የኛ history፣ አሁን ዛሬ ያለንበት በእኛ history ምክንያት ነው አይደል እንደሚሉት፣ ባለፍንበት ነገሮች ናቸው። ባለቤቴ ደች ነው፣ accountant ነው እሱ። በዚህ ሁሉ የረዳኝ እሱ ነው ማለት እችላለሁ። Actually እውነት ለመናገር እዚህ ያደረሰኝ ሰዎች ብዙዎቻቸው ወንዶች ናቸው እና ይሄን አንዳንድ ጊዜ ማለት ረሳለሁ፣ ግን ወንድ የኔ ትልቁ support system ወንዶች ናቸው። አባቴ ይሁን ባለቤቴ ይሁን የተዋወቅኳቸው ወንዶች ይሁን it's very important። ይሄን ለማለት ሴቶችም አሉ of course፣ ግን ወንዶችም ትልቅ ደጋፊ እንደሆኑ ያ መርሳት የለብንም።
ምን ያህል ቋንቋ ትናገሪያለሽ?
አሁን አምስተኛ እየተማርኩኝ ነው።
እስቲ ንገሪን ሁሉንም።
አረብኛ አሁን እየተማርኩኝ ነው።
ዱባይ ስለምትኖሪ።
አዎ፣ Spanish ም ጀምሬ ነበር። አሁን ትንሽ ባወራ እንደገና ይመጣልኛል። ግን ልክ እንደ አማርኛ ማንም ሰው የለም የሚያወራኝ። ደች፣ እንግሊዝ እና አማርኛ፣ ኦሮምኛም ይገባኛል።
ትሰሚያለሽ?
ብዙ ስለሰማው አሁን ትግረኛውንም እስቲ ሞክረዋለሁ።
በጣም ደስ ይላል። በእውነት ከኛ ጋር ቆይታ ስላደረግሽ የቀረህ ጥያቄ ከሌለ እናጠናቅቅ።
ብዙ ጥያቄ ነበረኝ፣ ግን ከጊዜ አንጻር በሚቀጥለው የአድዋ ፕሮጀክትሽ game ኡ launch ከተደረገ በኋላ ድጋሚ እንገናኛለን። Launch መደረጉን አይተን በዛ ላይ ደግሞ በደንብ እናወራለን። አገር ውስጥ ካለሽ ማለት ነው።
ልጆቼን ይዤ እመጣለሁ።
ደስ ይለናል። በጣም ደስ ይለናል። በጣም እናመሰግናለን ከነሳ። በጣም ጥሩ ጊዜ ነበር ያሳለፍነው። እንግዲህ ሀብቴ እንዳለው ከ game ኡ በኋላ ደግሞ ደግመን ከልጆች ጋር እንገናኛለን።
አያሳርፉንም ግን
ይሁን። እሺ፣ እናመሰግናለን። ወደ ቀጣዩ ሙዚቃ ግብዣ እንሸጋገር። መልካም ጊዜ።